ቃል እያደረገች ያለችው ነገር በጣም በጣም ነው ተስፋ የሚያስቆርጠው። ምክንያቱም ሰው እንዴት ነው የታመመ ሰው መስሎ ከገዛ ባሏ ጋር ገብታ ባሏን ለማጥፋት ለመሞከር ይሄን ነገር የምታደርገው? ብሌን እናቷ ይዛታለች። መሳቢያውን ፈልጋ የምትፈልገውን አንድ ወረቀት ይዛ ነበረ። ያንን ወረቀት ባገኘች ሰዓት ላይ እውነትም እንግዲህ ታማሚ ሰው እንዳላት ወይ የሆነ ነገር ያደረገችበት ከሆስፒታል ያወጣችው ወረቀቱን አላቅም፣ ሮማን ይዛታለች። ጉድ ሰርታኝ ነበረ፣ ጉድ አርጋኝ ነበር እያለች አልጋ ላይ ቁጭ ብላ በጣም ነበር የደነገጠችው። ብሌን የያዘችውን ወረቀት ተቀብላት ቤተ ከክፍል ነበር ያስወጣቻት። ግን ደግሞ የዛን ሰዓት ብሌን ልጇ ባትሆን ሌላ ሰው ይሄን ነገር ቢያደርገው እርግጠኛ ነኝ እዛው ነበር የምትገላቸው ማለት ነው። እኔ እውነት ለመናገር ሮማን ለልጇ ራሱ የምትመለስ አይመስለኝም። አሁን ላይ ቅዱስ ራሱ በነሱ ሴራ ተተብትቧል፣ ወይንም በነሱ ሴራ ሊወድቅ ነው። ቃል የእውነት የታመመች መስሎት ወደ ቤት ይዟት ሊሄድ ነው። ይሄ ደግሞ ለቅዱስ በጣም ትልቅ አደጋ ነው። ሮማንና ቃል ያሰቡት አላማ ስለሆነ ብሌን ይሄን ነገር አውቃለች። የሆነ ነገር የምነግራችሁ ነገር አለኝ ብላ ስትል ነበረ ያለቀው። ምንድን ነው ለቅዱስና ለቃል የምትናገረው? ቅዱስ ይሄ ነገር ማወቅ አለበት። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ላለ ውዶቼ ስለምሰጠኝ ሀሳብ አስተያየት አመሰግናለሁ። ሁላችሁንም እንግዲህ ማለት የምፈልገው ነገር ምንድነው? Subscribe አድርጉ፣ like፣ share አድርጉ። ሰምታችኋል ማለት ነው ውዶቼ። Subscribe ስለምታደርጉኝ አመሰግናለሁ። አሁን ግን subscribe እያደረጋችሁ አይደለም። ስለዚህ አዳዲሶች subscribe አድርጉ ማለት ነው ውዶቼ። እና እንግዲህ ቤተሰብ በራሴ በስራ እመጣለሁ ምናምን ብያችሁ ነበር። ችግር የለውም በራስሽ በቪዲዮ ነይ ምናምን የሚል comment አይቻለሁ። በራሴ በስራ እመጣለሁኝ ታበረታቱኛላችሁ ወይ ብዬ ጠይቄያችሁ ነበረ። አዎ ብላችኋል። ስለዚህ አሁንም እንድታበረታቱኝ እፈልጋለሁ ማለት ነው ውዶቼ። በራሴ ስራ እንግዲህ ድራማው የጽናት ድራማ ያው ትንሽ ነው የቀረው። እሱ ካለቀ በኋላ በራሴ ስራ እመጣለሁ። እንደምታበረታቱኝ እንደምትደግፉኝ ተስፋ አደርጋለሁ ማለት ነው ውዶቼ። እና እንግዲህ ወደ መጣሁበት ወደ ገደለው ስገባ ወደ ጽናት ድራማ እመለሳለሁ ማለት ነው። ብሌን እንግዲህ እናቷ ከጀርባ እንደቆመች ወረቀት እየፈለገች የተለያዩ ነገሮችን እያደረገች ስታደርግ ይዛታለች። በዛን ሰዓት ላይ በዛን ቦታ ላይ ብሌን ባትሆንና ሌላ ሰው ቢሆን የሞት ፍርድ ነበር የምትፈርድበት ሮማን ማለት ነው። ግን ደግሞ የገዛ ልጇ ብሌን ስለሆነች ምንም ማድረግ አልቻለችም። ተቆጥታ ዝም ብላ ነበር የወጣችው። ምክንያቱም ምንም አላደረገችም። በጣም ነበር የደነገጠችው። ጉድ አርጋኝ ነበር፣ ጉድ ሰርታኝ ነበር እያለች፣ ምክንያቱም ብዙ ፋይሎች አሉ፣ በጣም ብዙ fake እንትኖች የሰራችባቸው ፋይሎች ስላሉ ያን ፋይል ደግሞ ብሌን አየችው ማለት ለእናቲቱ አደጋ ነው ለሮማን። እና ጽናትም እውነት ለመናገር እዛ ቤት ውስጥ ነው ያለችው። በጣም ከባድ ሁኔታ ላይ ነው ያለችው። በተለይ አሁን ላይ ሮማን የምትወጋት መርፌ ስላልተወጋች አሁን ትንሽ ቀዝቀዝ እያለች ነው። Already እብደቱ እንዳለ ቢሆንም ግን ደግሞ ትንሽ የሆነች በቃ በረድ ሰከን ብላለች። ብዙም እንትን እየረበሸች አይደለም። እና ምክንያቱም ሮማን የምትወጋት መርፌ ነበረ በጣም እብደቱን እንዲብስባት ያረጋት። እና አሁን ላይ ዶክተሩም ሁላቸውም ከጎኗ እስካሉ ድረስ፣ በተለይ ሶልና ብሌን ከጎኗ እስካሉ ድረስ መቼም ቢሆን ከዚህ ህመሟ ድና አገግማ ተነስታ ለእውነት ተፈርዶ ማለት ነው፣ ለእውነት ተፈርዶ ቤቷንና የአባቷን ድርጅትም አባቷ ያለበትንም ሁኔታ አጣርታ ነገሮች ህይወቱ እንደ በፊቱ ከዚህ ሁሉ ነገር ወጥተው እንደ በፊቱ ህይወታቸውን ሰከን ባለና በተረጋጋና በደስታ ይመራሉ ብዬ አስባለሁ። አሁን ላይ አቶ ግርማ ራሱ ልጁ ስላበደች ህይወት አስጠልቶት የት እንዳለ ራሱ አይታወቅም፣ ስልክም አይደውልም። አሁን ላይ ያሉት እንግዲህ ድርጅቱም ስራ ላይ ነው ያለው፣ ቤቱም ደግሞ በሮማን ቁጥጥር ውስጥ ነው ያለው ማለት ነው። እና ስለዚህ ይሄ ሁሉ ነገር ደግሞ በእርግጥ ቤቱ የኪራይ ቤት ነው። ቤቱ የኪራይ ቤት ቢሆንም ግን ድርጅቱ ራሱ ስራ እየሰራ ምናምን ለብሌንና ለሮማን ነው ብሩ እየመጣ ያለው። ግርማ አሁን ላይ የት እንዳለ አይታወቅም። ምክንያቱም ልጁን ተስፋ ቆርጧል። ለልጄ ያልሆነ ነገር ለልጄ ካላደረግኩት ምን ይሰራልኛል ብሎ ሁሉንም ነገር ትቶ የሄደ ይመስለኛል። ምክንያቱም የሮማን ክፋት ስር ስለሰደደ። አሁን ላይ ደግሞ ቤተሰቦቼ ቅዱስ ራሱ አደጋ ላይ ነው። ምክንያቱም ሮማንና ይቺ ቃል የምትባል ሰይጣን ታማለች ምናምን ብላ ሮማን ወደ ቃል ወደ ቅዱስ ቤት እንድታስገባ ስላደረገቻት ያን ነገር ሮማን አድርጋለች። የታመመች ሰው መስላለች፣ ሆስፒታል ምናምን እያለች ነው። አሬ ይሻለኛል እያለች ነው። ምክንያቱም ሆስፒታል ከሄደች ምንም በሽታ እንደሌለባት ስለምታውቅ እና ነገሮች በጣም ከባድ እየሆኑ ነው ቤተሰቦቼ ማለት ነው። ደግሞ ሶልን ለምንድን ነው የፈለገችው? በጣም ግራ የገባኝ ነገር ቃል ከሶል ምንድን ነው የምትፈልገው? በጣም ብዙ ነገሮች አሉ የምትፈልጋቸው፣ ግን ደግሞ ነገሮች በጣም እያስፈሩኝ ነው ወዴት እየሄዱ እንደሆነ።